የምንነጋገረው ስለ መጥሪያ አደራረስ ስርዓት ነው። በጣም ወሳኝ ስለሆነ ስለ ኢትዮጵያ ሕግ የመጥሪያ አደራረስ ስርዓት ነው። የኢትዮጵያ መጥሪያ አደራረስ ስርዓት አራት step ኦች ይከተላል። አንዱን step መዝለል አይቻልም። የመጀመሪያውን step ዘሎ ሁለተኛው ላይ መሄድ አይቻልም። የመጀመሪያውንና ሁለተኛውን ሰርቶ ሶስተኛውን ዘሎ አራተኛው ላይ መሄድ አይቻልም። ብቻ መዝለል አይቻልም። እያንዳንዷን step መኬድ አለበት። በቀጥታም በአራተኛው case መሄድ አይቻልም። መጀመሪያ በመጀመሪያው ነው የሚኬደው። ለምን defense ያነሳባቸዋል? እሱ defense ይነሳበታል። ለምሳሌ የመጨረሻውን ተመልከቱት። የመጨረሻው ምንድን ነው የሚለው? በጋዜጣ ማሳወጅ አይደለም፣ ምትክ መጥሪያ አሰጣጥ ይባላል። ይህ በነገራችን ላይ በኢትዮጵያ ሕግ። ስለዚህ እናንተ አሁን ቀጥታ ለሰውየውን ሳትፈልጉ፣ ሰውየውን ያገኘዋል ለሚል ሰው ሳትሰጡ፣ በፖስታ ቤት ሳትልኩ ቀጥታ በጋዜጣ ላይ ካተማችሁት፣ በአዲስ ዘመን ወይም በክልሎች የሚገኙ ጋዜጣ ላይ፣ ፍርድ ቤት በሚፈቅደው ጋዜጣ ላይ ካተማችሁት መጥሪያ እንደደረሰው አይቆጠርም። ስርዓቱን ጥሳችኋል። ስለዚህ እሱ ይግባኝ ይላል። Even ያስወሰናችሁት ካለ እንደገና የሚከለስበት ሁኔታ አለ። ስለዚህ በጣም በጣም sensitive ነው ይሄ ጉዳይ። በነገራችን ላይ ስርዓቱን ተከትላችሁ አራቱን step ከሄዳችሁ ሰውየው ሳይቀርብ case ኣችሁ ማሳየት ትችላላችሁ። ያ መጥሪያ የሚላክለት ሰው ሳይቀርብ case ኣችሁ ማሳየት ትችላላችሁ። በጣም sensitive ነው የምላችሁ ይሄ ነው። እጅግ አደገኛ ነው። በጣም በጣም አደገኛ ነው። በነገራችን ላይ you have to understand ምን ማለት ነው ይሄ? Assume አንድ ሰው ለሰው እሱ ተሞከረ፣ በቤቱ የለም። ከዛ ሁለተኛውን ተመልከቱት ምን ይላል? ሊያገኘው የሚችለው ሰው፣ ሊሰጠው የሚችለው ሰው ያንን መጥሪያ ከሄዳችሁ የለም። በፖስታ ላካችሁለት፣ ባለው ፖስታ የለም፣ አልመጣም። አራተኛውን step ተከተላችሁ which is በጋዜጣ ማለት አልመጣም፣ በሌለበት ይታያል። Assume የ30 ሚሊዮን፣ የ40 ሚሊዮን፣ የ100 ሚሊዮን case ላይ ይህንን ሰንሰለት ተከትሎ የሄደ ፍርድ ቤት ሳይቀርብ፣ ያ ሰውዬ ሳይቀርብ ያይለታል፣ እንደሌለ ተቆጥሮ ይታያል። እንዳልመጣ ተቆጥሮ፣ እንደእምቢተኝነት ተቆጥሮ ይታያል። ይሄ ነው sensitive ነው ብላችሁ። ስለዚህ መጥሪያ ሲሰጣችሁ፣ መጥሪያ ሲደርሳችሁ ሂዱ፣ ፍርድ ቤት ሂዱ፣ የተባለው deal አድርጉ በህጉ መሰረት። Okay፣ መቅረት ክልክል፣ መቅረት ክልክል፣ አደገኛ ውጤት ያስከትላል። መቅረት ክልክል ነው። እንዳላየ ማለፍም ክልክል ነው። ይከተላል የኛውን step። አሁን ለምሳሌ አንድ ሰው መጥሪያ በእጁ ተላከለት። ለምሳሌ በእጁ እሱ ሽል ብሎ አመለጠና ቀረ። ምን ጨነቀው? ያ የመጀመሪያውን step ተከትሏል። የሰውየው ሄዷል፣ ቤቱ አጥቶታል። አጥቼዋለሁ ይላል፣ ለፍርድ ቤት ያመለክታል፣ ይያዛል፣ ቃለ ጉባኤ ቃለ መሃላ ይያዛል። ወደ ሁለተኛው step ይኬዳል። እሱን ሊያገኙ የሚችል ሰው ምን ማለት ነው? እሱን ሊያገኙ የሚችል ሰው ይህ ማለት ባለቤቱ፣ የሚሰራው ሰው፣ ዘመዶቹ የመሳሰሉት ማለት ከእሱ አቅራቢያ የሚኖሩት፣ እዛ እሱ የሚኖርበት አካባቢ ይኖራል ተብሎ፣ መስሪያ ቤት ውስጥ ይሰራሉ ተብሎ፣ ጸሐፊ የመሳሰሉት እዛ አካባቢ ሄዶ ለመስጠት ይሞከራል። አልቀበልም ትላለች። ሄዶ እሱ ከሳሽ አልቀበልም አለኝ ብሎ ለፍርድ ቤት ያመለክታል። በቀጥታ ያ በምን ይታያል? በቃለ መሃላ ተይዞ ወደ ሶስተኛው ይሄዳል። በፖስታ ቤት ይላካል። ፖስታ ቤት መንግስታዊ ነው ወይ ደግሞ ይሄ system አይደለም፣ ይላክለታል በአድራሻው። አሁንም አይመጣም። አራተኛው step አዲስ ዘመን ጋዜጣ ወይም ደግሞ በየክልሎች ያሉት ጋዜጣ ላይ ይለጠፋል። በመጥሪያ በስርዓቱ ይለጠፋል። ያንን መጥሪያ ተከትሎ ቀረም በል አለቀ። ታልፎ የእሱ የመቅረብ ሁኔታ ታልፎ በ case ኡ መታየት ይጀምራል። የትኛውም ያክል ከፍተኛ ገንዘብ ቢሆን፣ የትኛውም አይነት ሁኔታ ውስጥ ቢሆን ፍርድ ቤቱ ያለሱ case ኡ ማየት ይቀጥላል። ያለሱ ውሳኔ ይሰጣል። ያለሱ ውሳኔው ይተገበራል። ክቡራን ተመልካቾች፣ ስለዚህ ይህን የውሳኔ አሰጣጥ ሂደት መጣረስ በፍጹም የለብንም። እኔ የምመክራችሁ የመጀመሪያው መጥሪያ ሲደርሳችሁ ቅረቡ፣ በቃ። አለበለዛ ከሳሽ እነዚህ እድሎች አሉት። ሶስቱን እድሎች ሄዶ በአምስተኛው በሌሉበት እሱ አስወስኖ ተግባራዊ ያደርገዋል። ተግባራዊ ይደረጋል። አፈጻጸም ሄዶ ነገሮችን ጨራርሶት ይመጣሉ። So surprise ነው የሚሆኑት ማለት ነው። ስለዚህ በኢትዮጵያ ሕግ መሰረት እነዚህ አራት የመጥሪያ አደራረስ ስርዓቶች አሉ። አንዱ ማዱ ማጠራረስ አይቻልም እንዳልኳችሁ። ለምሳሌ የመጀመሪያውን ታልፎ ወደ ሁለተኛው አይኬድም። ሁለተኛውን ታልፎ ሶስተኛው አይኬድም። ሶስተኛውን ብቻ መሄድ አይቻልም። አራተኛውን ብቻ መሄድ አይቻልም። ማንም ይሁን ማን፣ ተቋምም ይሁን ግለሰብ እነዚህ አራቱ የመጥሪያ አደራረስ ሂደቶች መከተል አለበት። ግዴታ ነው፣ ግዴታ ነው። ስለዚህ እርሶም አይቅሩ። እርሶም ደግሞ መጥሪያ የሚሰጡ ከሆነ እሱ የለም ብለው አይቁሙ። ሁለተኛውን step መከተል ይችላሉ። ካልቻሉ ሁለተኛው፣ ሶስተኛውን step መሄድ ይችላሉ። ካልሆነ አራተኛው፣ ከዛ በኋላ በሌለበት ይታይሎታል ማለት ፈልጌ ነው። የዛሬ ዝግጅት ይህን ይመስላል። በሌላ ዝግጅት እንገናኛለን። ሰላም።